የእግዚአብሔር ሰዎች፣ መጀመሪያ የእግዚአብሔር ሰላም ይብዛላችሁ። የተደረገልን ነገር በጣም ከምንናገረው በላይ ነው። እግዚአብሔር ያደረገልን ነገር ማለት ነው። ምክንያቱ ጠላት ያወጀው አዋጅ ሕይወት ለመውሰድ ነው የፈለገው። እግዚአብሔር ደግሞ ወደ ዘላለም ሕይወት ቀየረው። ምክንያቱ ከህማሟ ስትፈወስ ጌታ ተቀበለች። ስለዚህ መሳሪያ ሆነዋል ለዘላለም ሕይወት ለመቀበል ማለት ነው።
ለጌታ ለኢየሱስ።
ስለዚህ ወደዚህ የመጣነው ለመመስገንና ለመመስከር ነው። ምክንያቱ ስንመሰክር ብዙ ሰው ይሄ አይተው እንደዚህ የተቸገሩ ሰዎች ያዩታልና ለመዳን ይጠቅማል ብለን ነው። ሁለተኛ ደግሞ ይሄ ያደረገው እግዚአብሔር ለመመስገን ነው። ስለዚህ ክብር ለእግዚአብሔር ይሁን። እኔ አስመራ ያለው ድንገት እናቴ ታመመችና የደም ካንሰር ተባለች። ከዛ እዛ ሆስፒታል ያለው ከአቅም በላይ ስለሆነ ሌላ ሀገር ሄዳ ትታከም ተባለ። ከዛ ወደ አዲስ አበባ ትሂድ። እኔ ለሆስፒታል ይታከማል ብዬ አይደለም። እዛ ኢትዮጵያ ላይ ግን የፈሰሰ ቅባት ስላለ እዛ ሄደች ትፈወሳል፣ ነገሩ ደግሞ ለጥሩ ይሆናል ብዬ ወደዛ ላኳት ማለት ነው። ከዛ ወደ ወንድሜ ላኳትና እሳ በአእምሮ የእምነት ብዙ ስለማታቅ ሆስፒታል ትሂድ፣ ከዛ እኔ እመጣለሁ። ወደ ፕሮግራም ያለው ቦታ እየወሰድኩ እንደትፈወስ እርግጠኛ ነበርኩ። ምክንያቱ ይሄ ጉዳይ የመጣ የዘላለም ሕይወት ለማግኘት ነው፣ ወደዛ የሚገፋ ነው እንጂ ለክፉ አልመጣም ብዬ አናገርኩ፣ አናግሬ ነበር ማለት ነው። ስለዚህ ሆስፒታል ይወስዳል። ትንሽ 65 ሺህ ሆኗል። ከዛ ወደ ጥቁር አንበሳ መሄድ አለባት ተባለ። ከጥቁር አንበሳ መሄዷ በፊት ግን ትግርኛ፣ እኔ አማርኛ ብዙ ይገባቸዋል አይደለ? ስለዚህ ጥቁር አንበሳ ከመሄዷ በፊት የሄደችው ሆስፒታል ወደ ህንድ ይላካል ተባለ። 7,000 ብር ነው የሚከፈለው። 15 ቀን ይቆያል ተባለ። እዛ ህንድ ሲሄድ እዛ ህንድ ብዙ የጠንቋይ አሰራር አለ። አዋጁ ለሌላ ነው። ነገር ግን የእግዚአብሔር ያለው ነው የሚሆነው ብዬ አምናለሁ። ከዛ ሲሄድ አለ ተባለ። ወደ ጥቁር አንበሳ ሄደች። ጥቁር አንበሳ መድኃኒት፣ የወር መድኃኒት ተሰጣት። የካንሰር ነው። አራት አራት በአንድ ጊዜ አራት ነው የሚወሰደው። ስትወስደው ብዙ ቃንዛ አለው። ሌላ ህማም ነው የምትገባው፣ ትቸገራለህ፣ አትተኛም ምናምን። ስለዚህ እንደዚህ ያደርጋል ከኒንያው ሲለኝ ወደ አስመራ ስደውል አቋርጪው በላት አልኩ። ከዛ የሰጣችው የሁለተኛ ወር አስቀመጡት ማለት ነው። ከዚያ ለሱ አናገር ከተዛ መጡ ነበር። ወደ መስፍን ሂድ፣ እዛ ያለ ጸጋ መርገም የሚሰብር ስለሆነ ይለያል። ከአገልጋዮች ሌላ ሌላ አገልጋዮች ያለ ስታየው መርገም የሚሰብር የት ነው ያለው? መንፈሱ የሚመታ የት ነው ያለው? እዛ በረከት የሚሰጣ የት ነው ያለው? መመልከት አለብን። ስለዚህ መስፍን ጋ ነው የእሷ ጉዳይ የሚፈታ አልኩ።
ተረጋገጠ ነው ፍጻሜው እንደሚያምር። ኦ አንተን የታመነ ሰው ሌላ ሌላ ሳይጀምር የተረጋገጠ ነው ፍጻሜው እንደሚያምር። ኧረ አንተን የታመነ ሰው።
እዛ ተጸለየ።
እዚህ አንድ ለአንድ የጸሎት center ላይ ቅዳሜ መታችሁ ነበር።
እዛ መጡ ነበር።
እሱ ይዟት።
እሱ ይዟት። ስለዚህ አዋጁ ተገልብጠዋል። ደግሞ ወደ ሐዋሳ ይዛቸው ትመጣላችሁ፣ እዛ አብረን እናመልካለን። ለወንድሜ ጸልይለትና ከመጣ አብረን እንመጣለን አለ ነበርና ይመጣል። መንገዱ ብርሃን ነው። ከዛ ሐዋሳ ስትመጡ አብረን እናመልካለን አልክ። መጣው።
የዛሬ 15 የመካኖች ፕሮግራም ላይ።
አዎ፣ ወደ ሐዋሳ ስንመጣ ደግሞ በደንብ አድርገህ ጸልየህ አዋጁ ተሰብረዋል። ሌላ ጥሩ የሆነ ዜና ትሰማላችሁ። ሄድ ወደ ሕክምና check አድርጉ፣ መንገዱ ጥሩ ነው፣ ተፈውሷል አልክ። አሜን አልኩ። ለእኔ ደግሞ መልእክት ሰጥተኛል። እንዳልከው ሆነ ማለት ነው። ወደ ሆስፒታል አራት ሆስፒታል ሄደን።
ከተጸለየላት በኋላ።
ከተጸለየላት በኋላ ላንሴት ሄደን፣ ኮሪያ ሄደን፣ ጥቁር አንበሳ ሄደን፣ አራተኛ ደግሞ የግል ዶክተር ነው ሄደን፣ ዶክተሮች እንደዚህ እንዴት መሆን ቻለ አሉ።
አራቱም ጋር?
አራቱም ጋር። አንድ ሴት ዶክተር አለች እዛ ኮሪያ የሚባል፣ እንዴት ሆነ እንደዚህ አይነት ታይቶ አያውቁም አለች። አዎ፣ በሕክምና አይቻልም። እኛ ግን ክርስቲያኖች ስለሆነን church ሄደን።
ለጌታ ለኢየሱስ። አጠገባችሁ ያለውን ሰው የፈራኸው አይወርስህም በሉት። አራት ቦታ አስመረመራችኋት።
አዎ፣ አራት ሆስፒታል አስመረመርናት። እዛ አንዱ ዶክተር ትንሽ ተቆጥቶ ነበር። እኛ church ስንሄድ ነው፣ ስጸለይ ነው እንደዚህ የሆነችው።
የተፈወሰችው።
የተፈወሰችው አልነው።
እሺ።
ከዛ ተናደደና ለምን ትናደዳለህ? ምን ህማም አለ ስትል
አልተናደድክም።
አልተናደድክም፣ ህማም የለም ስትል ግን ትናደዳለህ። ለምንድን ነው ብያለሁ።
መጀመሪያ በሽታ ደም ካንሰር አለባት ሲል አልተናደደም።
አዎ፣ አልተናደደም።
ከዚህ ተጸልዩላት ከሄደች በኋላ ስትፈወስ negative ነው ውጤቷ ሲባል ተናደደ ነው አሁን።
ተናደደ። ስትሞት የነበረው እኮ እየቀጠለ እየቀጠለ 89 ደርሶ እየሄደ እየሄደ ነበር። በዚህ ስትሄድ ትገደል ነበር። አሁን ግን እኮ ወደ ጤናማ ሰው ነው የተመለሰችው አልኩ። ከዛ እኔ አላመንኩትም። ወደ ሌላ ሆስፒታል አለ ከኔ ትንሽ ያለ፣ ወደ እሱ ስትሄዱ ወረቀት ከሱ ስታመጡ ነው ማምነው አለ።
ዶክተሩ።
ዶክተር እንደዛ አለ።
እሺ።
እሺ፣ ወደ ማን ነው የምንሄደው? አንተ የምታምነው ዶክተር ማን ነው አልነው። እዛ ዶክተር አለ ላንሴት የሚባል ነው። እዛ ላንሴት አለ የሱ የሆነ field ያለው ዶክተር። ወደ እሱ ስትሄዱ ከእሱ ወረቀት ስታመጡ የራሱ አላመነም ማለት ነው። የራሱ ምርመራ አላምነውም ማለት ነው።
የራሱን አላምነውም ማለት።
አላምነውም ማለት። ስለዚህ ላንሴት ስንሄድ እኛ ደግሞ ትንሽ ምን አለን፣ እዛ መንፈሳዊ church ሄደን ማለት ነቁም፣ ዝም ብሎ ደም እንስጥና እንዴት ሆነ ብቻን እንለው አልናውና እዛ church ምናምን የምንለው የነበርነው ነገር አቋረጥነው። ከዛ ወረ እንዴት እንደዚህ መሆን ቻለ አለ።
ሄዳችሁበት።
የሄድናቸው ላንሴት እንዴት አለ አሁን? ኧረ አሁን ጥሩ ነው የመጣው፣ የጤናማ ሰው ነው ሆኖ እዛ ሴሎቹ 2980 ሆነ።
ለጌታ ለኢየሱስ። የ normal ሰው።
ይሄ ማለት የ normal ሰው ከ2000፣ 3000፣ 5000 ብቻ ነው መሆን ያለበት። አካላችን ቫይረስ ከሌለ እዛ ደም ውስጥ ያሉ ነጭ የሚባሉ ሴሎች 3000 ጥሩ ነው፣ የለም ንጹህ ማለት ነው። ደሙ ንጹህ ነው። ደሙ ቫይረስ ሲገባ ግን እየጨመረ ይሄዳል። ይሄ ደግሞ ጠላት ደግሞ እየጨመረ ይሄዳል። ደሙ ደግሞ እየጨመረ ይሄዳል። ከዛ ይሞታል ማለት ነው ሰውየው። አሁን 89,000 ደርሶ ነበር። ሲሄድ ሲሄድ ከዛ ወደዚህ ስትሄድ ቁጭ አረጉኝ፣ ደከመኝ ምናምን ትላል ነበር። አሁን ትሮጣለች። አሁን ምንም ችግር የለም። ጉልበቷ ተመለሰ። አሁን።
ለጌታ ለኢየሱስ። ምን ብዬ ነው የጸለይኩላት ሐዋሳ ላይ?
ወንድሜ እዛ የደም ካንሰር ተብላለች የእግዚአብሔር ሰው ብሎ ተናገረህና ከዛ ዘይት አድርገህ በጣም ጸለይክ፣ አዋጅ ተሰብረዋል አልክ።
እጅን አስቀምጠህ እዛ የታወጀው አዋጅ ተገለበጠ አልክ። ስለዚህ ጥሩ ዜና ትሰማላችሁ፣ ሄዳችሁ አስመርምሩ አልክ።
ሄዳችሁ አስመርምሯል።
የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜ። ሃሌሉያ! ኧረ እግዚአብሔርን የታመነ ሰው አያፍርም። ሃሌሉያ!
ከዛ መጣችሁ ትመስከራላችሁ አልከን። እኛ ደግሞ እንደ 10ሩ ለምጣሞች የነበሩ ጌታ ኢየሱስ የፈወሳቸው የነበሩ ሰዎች አንድ ብቻ ነው የተመለሰው። እኛ ግን እንደ 90 ሰው አንሆንም ብለን ጌታ ያደረገልን ነገር ለመማስከር ነው የመጣ ነው።
Wow, wow, wow! Jesus, Jesus። አንድ ነገር ልበላችሁ፣ ይሄ 2017 የማይመጥናችሁ ነገር ከእናንተ ጋር አይጓዝም። እርግጠኛ ሆኜ ልንገራችሁ፣ በሽታ፣ ችግር፣ ድህነት፣ ጭንገፋ፣ መካንነት፣ አለመከናወን ዛሬ በተሰጠኝ በነቢይነት ስልጣን ከላያችሁ ላይ የትኛውንም ቀንበር እሰብራለሁ። የተሰበረ ይሆን። እስቲ አንድ ሰው እጁ ከፍ አድርጎ ለሰው የማይቻል ለእግዚአብሔር ይቻላል ይበለኝ። የኔ ኢየሱስ በሉ እስቲ። ያድናል፣ ይታደጋል በሉ። አሜን። ተቀመጡ። ምን ትላለህ? እስቲ እዚህ ቤት መታችሁ እግዚአብሔር የእናታችሁ ሞት በህይወት ቀይሯል እና ምን ትላለህ? እስቲ በዚህ ቲቪ እዚህ ቤት ላለው ሰው።
ምንድን ነው የምንለው? ለሰው ነው ከባድ የሆነ ነገር የሚመጣ፣ ለሰው ነው ከባድ እንጂ ለእግዚአብሔር ቀላል ነው። የእግዚአብሔር ልጅ ሆንክ በአንድ ነገር ስትሳቀይ እግዚአብሔር አይወድም። ነገር ግን ወደ አንድ ነገር ለመግፋት ነው የሚመጣው ማለት ነው። ስለዚህ አትሸበሩ። የሆነ ነገር ሲመጣ መቸገር የለብንም። በተለይ በተለይ ኢትዮጵያ ጋር፣ ኢትዮጵያ ጸጋው የፈሰሰ ስለሆነ መጠቀም አለብን ብዬ አስባለሁ። ጸጋው ስንቀበል ጥሩ ነው።
ምንድን ነው የእጅ ላይ ያዝከው?
ይሄ ወረቀት ለምስክርነት ብለን የመጣ ነው።
የምን ወረቀት ነው እሱ? ክፈተው እስኪ።
የሆስፒታል ወረቀት ነው።
ምን የሚል ነው?
እዛ ላንሴት አጠቃላይ ሆስፒታል ነው የሚለው። ሁሉ ውጤቱ ነው። ውጤቱ ጥሩ ሆነዋል። እንደ ወጣት ጥሩ ጤናማ ነች። ኣብ መላእ ዓለም እትሰምዑኒ ዘለኹም ኣሕዋት፣ በዚ ቲቪ እትሰምዑኒ ዘለኹም ኣሕዋት፣ እዚ ኣብ ኣደይ ዝተገብረ ነገር ምናልባት ንዓኻትኩም ንህይወት ክኸውን ይኽእል፣ ክጠቕመኩም ይኽእል ኢለ እየ ዝዛረብ ዘለኹ። በዚ ነገር እዚ ንትሳቐዩ ዘለኹም ኣሕዋት፣ በዚ ሕማም እዚ ንትሳቐዩ ዘለኹም ኣሕዋት፣ ናይ ሃይማኖት ነገር ግዲ የለን። ዝኾነ ይኹን ሃይማኖት ክህልወካ ይኽእል እዩ። ምናልባት ግን እዚ ሕማም እዚ ቀታሊ ስለ ዝኾነ ህይወትኩም ንምትራፍ ኣብ ቤትኤል ቸርች መጺኹም ክትግልገሉ፣ ጸጋ ክትካፈሉ፣ ካብ ዘለኩም መንፈሳዊ ሕማም ድማ ክትፍወሱ እየ ክመኽረኩም ዝደሊ። ምኽንያቱ የሱስ የሱስ እንብሎ ስቕ ኢልና ኣይኮናን። ናይ ዘለኣለም ህይወት ኣብቲ ዘይረአ ዓለም ክህበና ጥራይ ዘይኮነ መድሓኒ ምዃኑ ይኸው ብጭብጢ እናቴን ካብ ዝነበራ ሕማም ተፈዊሳ፣ ካብ ደም ካንሰር ስድራ ቤት ብምሉእ ተጨኒቑ እዩ ነይሩ። ነገር ግን ኣብ ሕክምና ከይድና ኣይኮነትን ተፈዊሳ ዘላ። ጎይታ የሱስ ዝሰርሐሉ ዘሎ ቸርች ኣበይ እዩ? ሃይማኖት ንምስዓር ኣይኮነን ዕላማና፣ ግን ዝተጸለየ ጸሎት ኣበየናይ ቸርች እዩ ዝምለስ ዘሎ? ልብ ኢልኩም ክትርእዩ ጽቡቕ እዩ ክብለኩም ይደሊ። ስለዚ ብኡ ክንድሕን ዝግባእ ካልእ ስም ኣብ ትሕቲ ሰማይ ንሰብ ኣይተዋህበን። ስለዚ ምድሓን ብሓደ ካልእ ኮቶ የልቦን እዩ ዝብል እቲ ቃል። ስለዚ ድሕሪ መጋረጃ ዝግበር ነገር የለን። ዓለም ሙሉእ እናረኣየ ዝተገብረ ጸሎት፣ ኢድኩም ኣብ ልዕሊ ሕሙማት ከተንብሩ ሕሙማት ክትፍውሱ ኢኹም፣ ብስመይ ድማ ኣጋንንቲ ከተውጽኡ ኢኹም ዝብል ማርቆስ ምዕራፍ 16 መወዳእታ ኣበየናይ ቦታ እዩ ዝሰርሕ ዘሎ ከተሓሳስበኩም ይደሊ። ኢዱ ብምጽዓን እግዚኣብሔር ምስ መን ኮይኑ እዩ ዝሰርሕ ዘሎ? እቲ ቃል ኣምላኽ ሲ ማች እንድሕር ደኣ ጌርካዮ ምስ መን ኮይኑ እዩ ዝሰርሕ ዘሎ? ክትሓስቡ፣ ቃል ኣምላኽ ክትምርምሩ፣ ነዚ ዝተገብረልና ነገር ርኢኹም ከኣ በዚ ነገር ዝትሳቐዩ ዘለኹም ኣሕዋት ኣብዚ መጺኹም ክትካፈሉ። ኣብ ዝኾነ ይኹን እምነት ሃሉ፣ ኣብ ሙስሊም ሃሉ፣ ኣብ ኦርቶዶክስ ሃሉ ብዘየገድስ፣ ኦርቶዶክስ ኢኻ ውጻእ ዝብለካ የለን።
ጸጋ ተኻፊልካ ክትከይድ ትኽእል ኢኻ። ናይ ዘለኣለም ህይወት ንምርካብ ብመን ትኣምን ድሕሪኡ ንዓኻ ይምልከት። ስለዚ በዚ ነገር እዚ ትሳቐዩ ዘለኹም ኣሕዋት፣ ኣብ ሕክምና ብዙሕ ስቓይ ኢና ርኢና ዘለና። መድሃኒት ክፍውሶ ኣይክእልን እዩ እዚ ነገር እዚ። ስለዚ መንፈሳዊ ነገር እዩ፣ መንፈሳዊ ሓይሊ እዩ ከዓ ዘድልዮ። እቶም መንፈሳዊ ሓይሊ ዝሰርሑ ዘለዉ ሰባት ኣበየናይ ቸርች ይርከቡ ኢልኩም ክትሓስቡ፣ እዚ ዝተገብረልና ነገር ርኢኹም ናብዚ መጺኹም ምንም ትሕተትዎ ነገር የለን። ስለዚ ጸጋው ክትካፈሉ ቤቴል ቸርች ክፍት ነው ማለት ነው።
ወረቀት ውስጥ ምን ትላለህ አንተ?
እኔ የሚለው ድል በድል ነው። መጽሐፍ ምንድን ነው የሚለው? ነቢያቶች የእግዚአብሔር አፍ ነውና የኛ የተፈጸመ ነገር በቃል ነው። እናንተ ተጠቀሙ አላችሁ፣ ተጠቀሙ። በቃ እሱን ያወጣው ቃል እኛ ተጠቅመናል። ልክ መጽሐፍ ቅዱስ እንደምለው ማለት ነው። እድለኞች ናቸው። ሌላ ምለው ነገር የለን። እሱም እንደ ቀልድ ቢያወጣው የሆነ ቃል ሲያወጣ አሜን ብቻ በሉ፣ ተቀበሉ።
እናታቸውን ነፃ ናት። የት ናለች አሁን?
ነፃ ናት። በቃ ዛሬ ነው የምትሄደው ወደ አስመራ።
ባርኳቸው እስቲ፣ እጃችሁ ዘርጉና ለእናታቸው ፈውስሽ ይጽና በሏት እስቲ። ተባረኩ በሏቸው። የእግዚአብሔር እጅ በእናንተ ላይ ትሁን በሏት። ለአስመራ ለኤርትራ ምድር በረከት የሆነው የእግዚአብሔር እጅ ከነሱ ጋር ትሆን። አሜን። ምናልባት እዚህ ውስጥ የሕክምና ባለሙያ አለ፣ ይህንን ነገር ቢያነብልን። ላንሴት ጠቅላላ ሆስፒታል ይላል። ታነቢዋለሽ? እሺ፣ ይኸው የኛው ልጅ አለች።
ላንሴት የተላኩበት እንትን ነው ማለት ዶክተር ማቲያስ ማለት confirm የሚያደርግ የመጨረሻው የካንሰር patient ኦች ላይ የሚያረጋግጥ ነው። በጣም ወዶ ሐኪም ነው በዚህ አጋጣሚ እና ለዛ ነው እሱ ጋር በወረፋ ነው እርግጠኛ አንድ ወር ምናምን ተይዞ ነው የሚደርሳችሁ እና አዎ፣ ዶክተር ማቲያስ ኢትዮጵያ ውስጥም ከኢትዮጵያ ውጭም በጀርመን በአሜሪካ የሚንቀሳቀስ ነው።
ዶክተሩ ጋር አለ የተባለ ዶክተር
ያው ሀሌሉያ ብዙ አመት ስለሰራ እንተዋወቃለን እና ለዛ ነው result ኡን የትኛውም ሰው የሆነ referral paper እንደሚልከው ያኛው ሐኪም ወደ እነሱ የተላኩት confirm አድርጎ ሴትዮዋ ነፃ መሆናቸውን ለማረጋገጥ ነው።
ምንድን ነው ይሄ የሚለው አሁን የእነሱ ውጤት?
ያው ማለት ይሄ ምንድነው confirm የተደረገበት biopsy ተወስዶ ውጤታቸው ላይ የተሰራላቸው ነው ማለት CBC ያቸው አለ፣ ሁሉ ነገር እዚህ ላይ እንትን ተደርጎ የተሰራው መጀመሪያ የነበረውም አሁን ላይ ያለውም ደግሞ negative የሚሆን ምክንያቱም እኔ እርግጠኛ ስለሆንኩ ነው። ዶክተር ማቲያስ ጋር ሲቀርቡ chemo ምናምን መውሰድ ካለባቸው ህንድም ሲያወራ የትኛውም የካንሰር patient ህንድና ታይላንድ ነው refer የሚደረገው። Refer የሚደረግበት ምክንያት ኬሞቴራፒውን ለመውሰድ በ21 ቀን በ14 ቀን after ደግሞ ወደ ኢትዮጵያ ሲመለሱ ከጊዜ በኋላ ያው ሞት ነው። ግን እግዚአብሔር ይመስገን አዎ ነፃ ናቸው።
ነፃ ናቸው ማለት። አጨብጭቡ እስቲ ለጌታ ለኢየሱስ። ባርኳት እስቲ፣ እግዚአብሔር ይባርክሽ በሏት። እጃችሁ ከፍ አድርጉና ባርኳቸው እስቲ፣ የእግዚአብሔር እጅ ከእናንተ ጋር ትሁን በሏቸው። በጌታ በኢየሱስ ክርስቶስም ከጤናው ላይ ከህይወቱ ላይ የትኛውም የጠላት እጅ የተመታ ይሆን። ከዚህ ስመለስ በመንፈስ ቅዱስ ኃይል ተሞልቶ ይመለስ። ለምድሪቱ ለሚሄድባት ምድር በረከት ይሆን። ሰማይ በላዩ ላይ ይከፈት። እጅ ከዚህ ብላቴና ጋር ትሁን። ወንድሜንም ባረኩት፣ ዘሩ የተባረከ ይሁን። ሰማይ በላያችሁ ላይ ይከፈት። ለምድሪቱ እግዚአብሔር በረከት ያርጋችሁ። In Jesus name። ከፍ በሉልኝ። አጨብጭቡ ለጌታ ለኢየሱስ።